ሰላም፣ እንዴት ናችሁ? እኔ መሰረት ነኝ። ዛሬ በጣም ጣፋጭና ልዩ የሆነ soft cake አሰራር አሳያችኋለሁ። ዛሬ እሁድ ነው። ከልጆቼ ጋራ ደስ ብሎኝ እንዳሳልፍ ስፈልግ የምጋግረውን ኬክ ነው ማሳያችሁ። ሁላችሁም ሰርታችሁ እንደምትበሉት እተማመናለሁ። የሚያስፈልገን ነገር እዚህ ጋር ቅቤ ያስፈልገናል። እነዚህ 200 ግራም፣ አሁንም 200 ግራም ዱቄት ያስፈልገናል። አራት እንቁላል ያስፈልገናል። 2 cup ስኳር ያስፈልገናል። ሎሚ የላይኛውን part ነው መፈቅፈቅ የምጠቀመው እና እርጎ ያስፈልገናል። አሁን ምን አደርጋለሁ? ይሄንን እስከዛ ድረስ ትንሽ ላላ እንዲልልኝ እንትን ውስጥ አስገባውና ትንሽ እንዲቀልጥ አደርገዋለሁ። ከዛም ደግሞ ምን አደርጋለሁ መሰላችሁ? ይሄንን እንቁላሉን እለየዋለሁ። ይሄው እንቁላላችንን በዚህ መልኩ ከለየሁኝ በኋላ ምን አደርጋለሁ? 1 cup የሚሆን ያያችሁ ነው እርጎ እጨምራለሁ። 1 cup። አሁንም ደግሞ ግማሽ cup እጨምራለሁ ስኳሩ። አሁን በደንብ እመተዋለሁ። እዚህ ጋር ቅድም ያቀለጥኩት ትንሽ እንትን እንዲልልኝ የፈለኩት ቅቤ አለ። ያው ቅቤውን ጨምሬ በደንብ አዋህጄ እመተዋለሁ። ያው ዱቄቴን ደግሞ ጨምርና ቀስ አድርጌ እመተዋለሁ። አሁን ይኸው እዚህ የእንቁላሉ ውሃ ላይ ትንሽ የሎሚ እንደዚህ ፈገፍግበታለሁ። ትንሽ ነው። ከዛ አሁን የዚህን ግማሽ ስኳር እንደዚህ አደርግና በደንብ መተዋለሁ። ይሄንን በደንብ ትንሽ ሰዓት ስለሚፈልግ በደንብ መተውና ይሄ በዚህ መልኩ መትቸዋለሁ። እዚህ ጋር አንድ ነገር የምነግራችሁ ስኳሩንና የእንቁላሉን ውሃ ስትመቱ የሚገባ powder አለ፣ አረፋ እንዲሆን ማለት ነው። እንደዛ ባታደርጉ ይመረጣል። ምናልባት ዩቲዩብ ላይ እንደዚህ አንዳንድ ሲመቱት አረፋ፣ ነጭ አረፋ ይሆናል። ያ የሚገባ powder አለ። እሱ ደግሞ ለህፃናት በጣም አይመከርም። ስለዚህ ያንን አትጠቀሙ። ከዛ ካላችሁ የ pancake ዱቄት ትንሽ ብትን ብታደርጉበት ትንሽ ይሻላል። እሱ አሁን ምን አደርጋለሁ? ሁለቱን አቀላቅለዋለሁ። አያችሁት? በጣም ነው የሚያምረው። እንደዚህ ራሱ የሚበላ አይነት ነገር ነው የሚመስለው። በጣም ያምራል። ይኸው በዚህ መልኩ ደርሶልኛል። አሁን ለዛሬ ይሄንን ነው የምጠቀመው። በዚህ እንደዚህ አስገባና በጣም ጣፋጭ ነው፣ ትወዱታላችሁ። ደግሞ በመጨረሻ ስታዩት በጣም እንደምትወዱ ሰርታችሁ ሁላችሁም ቅመሱት። በጣም soft፣ ቤት ውስጥ የተሰራ ነገር ጤናማ ነው። አሁን oven ውስጥ አስገባለሁ። በሚያምር መልኩ ደርሶልናል። ቀረብ አድርጌ ላሳያችሁ። የሚያምር ኬክ ነው የሆነው። አያችሁት? በጣም በሚያምር መልኩ ትኩስ ነው፣ ግን ቆርሼ አሳያችኋለሁ። አያችሁት?
በጣም soft ነው። በጣም ያምራል። ያቃጥለኛል ግን አሳያችኋለሁ። አያችሁት? በጣም የሚያምር soft cake ነው ሆኖ የደረሰልን። ሁላችሁም እየሰራችሁ ቅመሱት። ሁላችሁ አሁን ቆራርሸዋለሁ ሁሉንም። በጣም የሚያምር ኬክ ነው የእውነት ቀመስኩት፣ ደግሞ በጣም ጣፋጭ ነው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። Like፣ comment፣ subscribe ማድረግ አትርሱ። ለጓደኞቻችሁ share አድርጉልኝ ከተመቻችሁ ማለት ነው። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ሰላሙን ባላችሁበት።